ሰላም፣ እንዴት አላችሁ? ውድ ተመልካች አድማጮቻችን፣ የካልህ የመዝናኛ ዜናችን ላይ ትገኛላችሁ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍን። ዶቃ የአማርኛ ፊልም በቴሌቲቪ የፊልም መተግበሪያ ላይ በይፋ መታየት ጀመረ። የኢግል መስራችና ዋና ስራ አስኪያጅ በሱፍቃድ ጌታቸው ከፊልም ተዋናይትና ፕሮዲውሰር ማህደር አሰፋ ጋር በመሆን በትላንትናው ዕለት በዶቃ የተሰኘው ፊልም በቴሌቲቪ ለመተላለፍ ስምምነት መድረሳቸውን አስታውቀዋል። ይህ ዶቃ የተሰኘው ፊልም የፓን አፍሪካ የፊልም ፌስቲቫል best feature film ዘርፍና የለዛ የዓመቱ ምርጥ ፊልም በመሆን አሸናፊ መሆን የቻለ ፊልም ነበር። ተዋናይትና ፕሮዲውሰር ማህደር አሰፋ ፊልሙን ለማዘጋጀት 3 ዓመታት እንደወሰደባትና ጥሩ ነገር ለተመልካቾች አቅርበናል ብላ እንደምታስብ ገልጻለች። የሀገራችን የፊልም ባለሙያዎች እንደ ቅድስት ይልማ፣ ቤዛ ኃይሉ፣ ማህደር አሰፋና ሌሎችም የፊልም ባለሙያዎች እንደተሳተፉበት ታውቋል። አቶ በሱ ፍቃድም ተመልካቾች ፊልሙን በቴሌቲቪ መተግበሪያ ከትላንት ነሐሴ 11 2016 ጀምሮ መመልከት እንደሚችሉ አስታውቀው ለመመልከት መተግበሪያውን ክፍያ መፈጸም እንደሚጠበቅባቸውም አስታውሰዋል። በሱ ፍቃድ ክፍያ ሁሉንም ያገናዘበ ነው ሲሉ የገለጹ ሲሆን ለሀገር ውስጥ 100 ብር፣ ለውጭ ደግሞ $5 መሆኑን ገልጸዋል። የቴሌ ቲቪ ክፍያ ለመፈጸም ከሀገር ውስጥ ቴሌ ብርን፣ ከሀገር ውጭ ለሚኖሩ ተመልካቾች ደግሞ የቪዛ፣ ማስተር ካርድና አሜሪካ ኤክስፖን በመጠቀም ክፍያ መፈጸም እንደሚችሉ ተናግረዋል። መረጃውን ያገኘነው ከኢትዮ ኤፍኤም 107.8 ነው። 90 ደቂቃ የሬዲዮ ፕሮግራም በፖድካስት መሰራጨት ጀመረ። በፋና ብሮድካስቲንግ ኮርፖሬሽን ኤፍኤም 98.1 ላይ ለበርካታ ዓመታት ከሰኞ እስከ አርብ ከጠዋቱ 1 ሰዓት ተኩል ጀምሮ ሲተላለፍ የቆየው 90 ደቂቃ የሬዲዮ የመረጃ ሰዓት ፕሮግራም በቅርቡ በሳምንቱ ቅዳሜ ከጠዋቱ 2 ሰዓት ቅዳሜ ልዩ 90 መሰናዶ መጀመሩ ይታወሳል። ጣቢያው ከቅዳሜ ነሐሴ 4 2016 ዓ.ም ጀምሮ ቅዳሜ ልዩ 90 ፖድካስት አማራጭ ማሰራጨት እንደጀመረ ለኤቨንትስ አዲስ መረጃውን አድርሷል። ይህ የሬዲዮ ፕሮግራም ወደ ፖድካስት ስርጭት አማራጭ መምጣቱን ለሬዲዮ ዘርፍ አዲስ ቀለምም ነው ተብሏል። ቅዳሜ ልዩ 90 ደቂቃ ፖድካስት ፕሮግራም ለ2 ሳምንት በመምራት ጋዜጠኛ ኃይለ ኢየሱስ መኮንን የታሪኩ ተጋሪ ሆኗል። ነቢያትና ፈላስፎች ውይይት ዛሬ ተካሄደ። ለ42ኛ ዙር አውደ ሪፋጎስ የውይይት መድረክ ዛሬ ተካሂዷል። በዚህኛው ዙር ደራሲ መሐመድ አሊ ነቢያትና ፈላስፎች በሚል ርዕስ መነሻ ሀሳብ አቅርበዋል። ይህ ውይይትም ከቀኑ 8 ሰዓት ጀምሮ በብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት ወመዘክር አዳራሽ ሲካሄድ ቆይቷል። ስትከታተሉ የቆያችሁት የመዝናኛ ወሬዎቻችን ነበረ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። በቀጣይ እስከምንገናኝ ድረስ ቸር ሰንብቱልን። መቼም ቢሆን መለየት የለብንም።